በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኅዳር 12 በዓሉ ለቅዱስ ሚካኤል ሊቀ መላእክት። በዚህ ዕለት የሚከበረው እስራኤልን ከምድረ ግብፅ እየመራ ማውጣቱን በማዘከር ነው። ይህስ እንደምን ነው ቢሉ አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ ይሁዳንና 11 ወንድሞቹን ወልዷል። 11ኛው ዮሴፍ ነው። ወንድሞቹ ጸልተው ተመኝተው ለእስማኤላውያን በ20 ብር ሸጡት። እኒያም ግብፅ ወስደው ለፈርዖን ቢትወደድ ለጲጥራፍ በ30 ብር ሸጡት። 10 ዓመት በአገልግሎት 10 ዓመት በግዞት ኖረ። መተርጉመ ሕልም ነበር። ፈርዖን ሕልም አልሞ ትርጓሜው ጠፍቶበት ሳለ ዝናውን ከጠጅ ቤት ሰምቶ ከግዞት አስጠርቶ ተርጉምልኝ አለው። ተረጎመለት። አፈ ንጉሥ አድርጎ ሾሞታል። ከ7 ዓመት በኋላ በምድር ላይ ጽኑ ረሃብ ሆነ። ወንድሞቹ እህል ለመሸመት ወደ ግብፅ መጡ። በመጀመሪያ አልነገራቸውም። በሁለተኛ አነ ውእቱ ዮሴፍ ዘሴጠይክሙኒ፣ ወንድማችሁ ዮሴፍ ነኝ፣ ሄዳችሁ አባቴን አምጡልኝ አላቸው። ያም ያዕቆብ አውሬ በላው ብለውት ሲያዝን ይኖር ነበርና ልጅህ በብሔረ ባዕድ ከብሮ ይኖራል ሲሉት ከሞት እንደተነሳለት ቆጥሮት ልጆቹንና የልጅ ልጆቹን አስከትሎ ሰባ ራሱን ሆኖ ግብፅ ወርዶ በምድረ ጌሰም ተቀምጧል። ከብዙ ዘመናት በኋላ የዮሴፍን ዝና ያልሰማ ፈርዖን ነገሰ። እስራኤል ከኛ ይልቅ በዝተዋል፣ ጠላት ቢነሳብን ተደርበው ያጠፉናል ብሎ አገዛዝ አጸናባቸው፣ ፍርድ አጓደለባቸው። እስራኤል መከራ እየተቀበሉ ሲሰቃዩ ኖሩ። የቆዩት 430 ዘመን ነው። ከዚህ በኋላ ምክንያት ይዞ ያድናቸዋል። ራሔል የምትባል ዕብራዊት ባሏ ሮቤል ሞቶባት ደርበሽ እርገጪ ተብላ ጭቃ ስትረግጥ ምጥ ያዛት። ጥቂት ልረፍ አለች። ግብፃዊው እርገጪ ብሎ አስገደዳት። ሁለት ሕፃናት ከእግሯ ስር ወደቁ። የልጅ ደም ግንብ ያጠነክራል ብሎ ከጭቃው ጋር አስረገጣቸው። መብትና አቅም ቢኖራት ያን ጊዜ እሷም ከጭቃው በቀላቀለችው ነበር። ዳሩ ግን መብት የላትም፣ ምንም አቅም የላትም። ያቺ ሴት ራሷን ይዛ ታላቅ ለቅሶን ጀመረች። ኢሃሎኩኑ በዝ ሰማይ አምላከ እስራኤል አዶናይ ብላ እንባዋን ወደ ሰማይ ነዛችው። የእስራኤልን እንባ ሁሉ ይዛ ቅድመ እግዚአብሔር ደረሰች። ጌታም ለሙሴ በአምሳለ ሐመልማል ወነበልባል ተገልጾ ርእየ ርኢኩ ሕማሙ ለሕዝብየ ወሰማይኩ ገአሮሙ ወወረድኩ ከመ አድኃኖሙ፣ የሕዝቤን መከራ ፈጽሜ አይቼ ልቅሷቸውንም ሰምቼ ላድናቸው ወረድሁ። ወኢዜኒ ነአ እፈኑከ ብሔረ ግብፅ፣ አሁንም ና ወደ ግብፅ ልላክህ። የሐዋርያት ሥራ 7:34። ፈርዖንን ፈንወሙአ ለሕዝብየ እስራኤል ከመ ይጸመዱኒ በሐቅል እንዲያገለግሉኝ ሕዝቤ እስራኤልን ልቀቅ በለው አለው። ሙሴም ጌታዬ እኔማ ዲዳ ነኝ፣ አከናውኖ የሚናገርልህ ላክ እንጂ አለ። አሮን እኁከ ይኩንከ አፈ፣ ለወንድምህ ለአሮን ንገረው እሱ ይንገርልህ አለው። ያስ ይሁን ማን ላከኝ ልበለው? ምንስ ምልክት ላሳየው አለ። አሃያ ሸራሃያ ኤልሻዳይ ላከኝ በለው። ምልክቱንም በትርህን ከምድር ጣለው አለው። ቢጥላት እባብ ሆነች። ፈርቶ ሲሸሽ ጅራቷን ይዘህ አንሳት አለው። ቢያነሳት እንደ ቀድሞ ሆነች። ዳግመኛ እጅህን ከብብትህ አግባ አለው። አግብቶ ቢያወጣው ለምጽ ሆነ። ሁለተኛ አግብቶ ሲያወጣው ደህና ሆነ። ይህንን አድርገህ አሳየው አለው። ከምድያም ተነስቶ ሲሄድ አሮንን ከሴኬም ሲመጣ አገኘው። ተያይዘው ገቡ። ሙሴ አህያ ሸራህያ ኤልሻዳይ እግዚአብሔር ያገለግሉኝ ዘንድ ሕዝቤ እስራኤልን ልቀቅ ብሎሃል አለው። ምን ምልክት አለህ አለው። በትሩን ከምድር ጣላት፣ እባብ ሆነች። ጅራቷን ይዞ ቢያነሳት ደህና ሆነች። ዳግመኛም እጁን ከብብቱ አግብቶ ሲያወጣው ለምጽ ሆነ። ሁለተኛም አግብቶ ሲያወጣው ደህና ሆነ። ይህንንማ የኔም ጠቢባን ያደርጉት የለምን ብሎ ሲያኔስ ኢያንበሬስን አስጠራ። በትሮቻቸውን ጣሉ፣ እባብ ሆኑ። ቢያነሳቸው ደህና የማይሆኑ ሆነ። እጃቸውን ከብብታቸው አስገብተው ቢያወጡ ለምጽ ሆነ። ሁለተኛ አስገብተው ሲያወጡ ለምጹ የማይጠፋ ሆነ። ሙሴ በትሩን ጣለ፣ እባብ ሆና የቢያን በትር ውጣ ልትነድፋቸው ቢሆን ፈርተው ሸሽተዋል። ፈርዖንም ለጊዜው ፈርቶ እለቃለሁ አለ። ኋላ ግን እግዚአብሔርን አላውቅም እስራኤልንም አልለቅም አለ። ከዚህ በኋላ በዘጠኝ መቅሰፍት በ10ኛ ሞተ በኩር ግብፃውያንን መታቸው። መማክርቱ ገብተው ንጉሥ አንተ በኩር፣ ሚስትህ በኩር፣ ልጅህ በኩር፣ እናንተ ከሞታችሁ መንግስት ለማን ሊሆን ነው? ልቀቃቸው ይሂዱ አሉት። እነ ሙሴን አስጠርቶ ልጆቻችሁን ከብቶቻችሁን ትታችሁ ሂዱ አላቸው። ልጆቻችን ከቀሩ ስርዓት ከማን ይማራሉ? ከብቶቻችን ሰው የሚለንን አናውቀውም። በዚያውም ላይ ንጹሕ ልብስ ለብሳችሁ ሰው ይለናል፣ እንዴት እናድርግ አሉት። ከጌቶቻችሁ ከእመቤቶቻችሁ ተዋሱ ብሎ አዋጅ ነገረላቸው። ወአውጽኦሙ በወርቅ ወበብሩር መዝሙር 104 እንዲል ወንዱ ከጌታው ሴቲቱ ከእመቤቷ ልብስ ቀለበት ወርቅ ተውሰው ልጆቻቸውን ይዘው ከብቶቻቸውን ነድተው ወጡ። በሦስተኛው ቀን ፈርዖን ከሰገነቱ ሆኖ ከተማው ጭር ብሎ አይቶ የ3 ቀን ጎዳና ሄደን ሰግደን ሰውተን እንመለሳለን ብለውት ነበርና፣ ወይኔ ፈርዖን ወይኔ ከገንዘቤ ወይ ከባሮቼ ሳልሆን ቀረሁ ብሎ ተቆጥቶ በፈረስ በሰረገላ ሆኖ ሰራዊቱን አስከትሎ በ3 ቀን የሄዱትን በአንድ ቀን ተጉዞ ደረሰባቸው። እስራኤል ባሕረ ኤርትራ ተከፍሎላቸው ተሻገሩ። ፈርዖን እሻገራለሁ ብሎ ገባ። እስራኤል ወዮ አሉ። ሙሴ ወደ ጌታ ቢያመለክት ዝብጦ ለባሕር በበትርከ ከመቀዳሚ አለው። ባህሩን በበትሩ ቢመታው እንደ ግድግዳ ጸንቶ የነበረው ውሃ ተንዶ ፈርዖንን ከሰራዊቱ አስጠምቷል። ከነሰራዊቱ አስጥሞታል። ወዲያውም ሙሴ አሮን ወንድ እህቶቻቸው ማርያም የሴት አቀንቃኝ ሆነው ማርያም ከበሮ እየመታች ንሴብሖ ለእግዚአብሔር ስቡሃ ዘተሰብሐ እያሉ አመስግነዋል። ከዚህ በኋላ ቅዱስ ሚካኤል እየመራቸው እየረዳቸው መና ከደመና እያወረደላቸው ውሃ ከጭንጫ እያፈለቀላቸው ያን እየተመገቡ 40 ዘመን ተጉዘው ምድረ ርስት ገብተዋል። ሲገቡም መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት እንዲል በሰባት ደመና ተከልለው አንዱ ዋዕይ ፀሐይ እንዳይሰማቸው ከላይ